እሺ እህትህ ባለቤትህ እዚህ ጋር አለች ከአንተ ጋር ቅዱስ ስጋና ደም የወሰደችዋ?
አዎ አለ።
አይቻታለሁ። ሰላም እህቴ፣ ሰላም እሺ ብዛ፣ እንዴት አለሽ? እስኪ ሰላም ልበልሽ።
ሰላም ነኝ፣ እግዚአብሔር ይመስገን።
እሺ ዓለሙኒ ኃላፊ ፍትወቱኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ይላል። ዓለምም ያልፋል፣ ንብረትም ያልፋል፣ ውበትም ይበሰብሳል። እኛም የሰው ልጆች ረጋፊዎች፣ ጠፊዎች፣ ከንቱዎች ነን ይላል። በድሮ ዘመን ኃያላን የነበሩ በወርቅ በዕንቁ በብር የተንቆጠቆጡ ዘመናቸው ሁሉ dictator ሆነው ያሳለፉ እንደው ተውትና እነ ዮዲት ጉዲትን ብናነሳ እነ ግራኝ አህመድን ብናነሳ ተውት፣ እሱም ይቅርና እንደው ነገስታት የነበሩ እንደው በቅርብ ዘመን እንምጣ እና አፄ ኃይለሥላሴ የኢትዮጵያ ረጅም ዘመን መንግስት የነበሩ ሰዎች አሉ እህቴ፣ በህይወት አሉ?
የሉም።
ለምንድን ነው ያልኖሩ? እንዲያው ስታስቢው ለምን ይመስልሻል እህት አለም?
ያው ሁላችንም ሟች ነን። ዓለም ታልፋለች፣ የእግዚአብሔር ቃል አያልፍም።
አስተዋይ እህት፣ እግዚአብሔር ዘመንሽን ይባርከው። አየሽው እህት አለም፣ እነዚያ ስልጣኑም ያልፋል፣ ገንዘቡም ያልፋል፣ ውበቱም ያልፋል። እኛም ተንቀሳቃሽ አፈር ነን። አሁን እኔ እንደዚህ አንደበቴን የምሰሚኝ የምናገረው ወንድምሽ፣ ትንሹ ወንድምሽ ነገ የምሞት ሰው ነኝ እና ስሞት ማለት ነው ሰውነቴ ሲፈርስ ሬሳውን አውጡት ከቤት ይሸታል፣ አረ ቤቱን አጠነባው፣ አረ ቤቱ ገማ፣ ይህን ሬሳ አውጡት ነው የሚባለው እንጂ እዚህ ላይ እንዳለሁት ዛማኑኤል የአቡነ ሐራ ድንግል ልጅ እንዲህ 800,000 follower ኤ ሁሉ የለም። እኔ ከሞትኩ ማንም ከኔ ጋር መሆን አይችልም። ይህ ደግሞ በአንቺ አንደበት ነው የመሰከርሽው። ገንዘቡም ያልፋል፣ ውበቱም ያልፋል፣ ሁሉም ነገር ያልፋል አልችና የእግዚአብሔር ቃል ግን አያልፍም አልሽኝ። ውዷ እህቴ አየሽው፣ መለስሽልኝ። የእግዚአብሔር ቃል ማለት ደግሞ እሱ ቢያጣ እሷ ብታጣ ብትታመም ቢጎልባት ሁለታችንም መከራውንም ደስታውንም ሐዘኑንም አብረን እናሳልፈዋለን፣ በጋራ እናልፋለን የመከራውንም የደስታውንም ቀን ተበብላችሁ ነው ማለት ነው እህት ዓለም። ስለዚህ ያለፈው ነገር አልፏል፣ ወደሚመጣ ወደ መልካሙ ነገር ነው። ስለዚህ እህት ዓለም ለሚያልፈው ነገር ለምን እንጣላለን? የእግዚአብሔርን ቃል እሻ በሰገነቱ አደባባይ በመቅረዙ በመቅደሱ ፊት ለፊት ቁመን ስለ ክርስቶስ የገባነው ቃል ቅዱሱ ቃል የት ይሂድ? ለምን ቅዱሱ ቃል ይለያየናል? እህት ዓለም ዛሬ እኔን አለሁ አለሁ የሚሉኝ ሰዎች ነገ የሉም በሕይወት፣ እነሱ ራሳቸው የሉም። ክርስቶስ ፊት ዋጋ የላቸውም። እና ቅድም እንደተናገርሽው የማያልፈው የእግዚአብሔር ቃል ነው ብለሻል። የማያልፈው ቃል ደግሞ ያ ቅዱሱ ቃል ነው፣ ስጋው ደሙ ነው። ብዙ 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 የገባችሁት የክርስቶስ ቃል አለ እዚያ ውስጥ ያላነሳሁት። ስለዚህ እህት ዓለም ተንበርክኬ ልጠይቅሽ ስለ ፍቅር አምላክ ብለሽ ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከመቀመጫው ከላይ ሳበው እስከ ሞትም አደረሰው የተባለውን የክርስቶስ ፍቅር በመስቀል ላይ 6666 ጊዜ ተገርፎ በመስቀል በአደባባይ ላይ ስጋው ከአጥንቱ እስኪለይ ተገርፎ ዋጋ ከፍሎ የተገረፈ በማይሰቀልበት ዘመን ገርፈውም ሰቅለውም ስለ ሰው ልጆች ብሎ ወደ መቃብር የወረደው ከ3 ቀን ትንሣኤ በኋላ ተነስቶ ነፃ ያደረገን ስለ ክርስቶስ ፍቅር ብለሽ እህት ዓለም በደካማው አንደበት ልለምንሽ ስለ ስጋው ደሙ ብለሽ እኔን ይቅርታ አድርገሽልኝ ይቅር ትባባላላችሁ እህቴ፣ ከይቅርታ ጋር በፍቅር ትኖሩልኝ አላችሁ። እኔ የእናንተ ወንድም ሁኜ በመካከላችሁ ሁሌም እናንተ ጋር ልሁን፣ እንደ ወንድማችሁ አይታችሁኝ መጽሐፍ ቅዱስ እየተመማርነ እግዚአብሔርን እያከበርነው እንኑ። እህት ዓለም ስለ ቅዱስ ስጋውና ደሙ ብለሽ ምን ትይኛለሽ?
እሺ አባቴ።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት ዓለም?
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላምህ ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ፣ እግዚአብሔር መድኃኒ ዓለም ባለህበት ይጠብቅህ። ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔ ዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን። ትልቁን ነገር ነው መጥተህ በአጭር የገላገልከን። አሁንም ያልጨረስከው ነገር ስላለ block ይፈታቱ፣ block ተፈታተው ወደ ቀድሞ ህይወታቸውን እንዲመለሱ አድርግልን። አሁን እንደጀመርከው አንተው ጨርሰው፣ ለአንተ ሰጥተናል።
ጆከርዬ ይህ ሁሉ ስራ ድካም የወሰድከው አንተ ነህ። እኔ እንደው ደካማ ወንድምህ ከኋላ መጥቼ እንዲህ ብዙ አወራሁ እንጂ ይህ ሁሉ ድካም ያንተ ነው። የምታምነው ፈጣሪህ የምታምነው መድኃኔዓለም ይጠብቅህ። ጆከርዬ የምታምነው መንገድ ሁሉ ብርሃን ይሁን የኔ ውድ ወንድም ጆከር፣ በጣም አክብሬሃለሁ፣ ወድጄሃለሁ። ሰሞኑን ምንም እኔ ቪዲዮ ዘቅዝቀህ ብትሰራብኝ ከእንግዲህ ጆከር ከአንተ በላይ መወደው ሰው የለም። ለምን? ስለ ፍቅር ብለህ የከፈልኸውን ዋጋ ስላየውብህ። ስለዚህ ወንድም አለም block ህን ታነሳልኛለህ። አንዴ የእሷን block አንሳ፣ እሷም ታንሳ። አንዴ block ኡን አንሱልኝ እዚሁ ጋር ወንድሜ፣ ፈቃደኛ ነህ block ኡን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ ታንሳ።
እሺ እህት አለም እናቴ ማርያም የመብርሃን ልጅ አንቺስ block ኡን ታነሻለሽ?
አዎ አነሳለሁ።
እግዚአብሔር ኃጢአት ገመና በደልሽን ካንቺ ላይ ያንሳልሽ። መድኃኔዓለም ክፉን ያርቀው። እህት ዓለም ተንግዲህ ወንድምሽ ነኝ። ጆከርም የጀመረው ስራ እዚህ እነሶልም የጀመሩት ስራ አለ። እስከ መጨረሻው ዕለት ድረስ አለሁ። ኢትዮጵያም ስትመጪ እኔው ነኝ እዚሁ አቡነ ሐራ ወስጄ አብራችሁ ድጋሚ የምትቆርቡት። ንስሐ አባትም እዚሁ እናመቻቻለን በነ ጆከር ፊት። ስለዚህ እያንዳንዱን ነገር ተንግዲህ ተስማምታችሁ ትቀጥላላችሁ። ጆከር ቃላት የለኝም፣ አመሰግንሃለሁኝ። ይኸው block ኡን አንስታለች ጆከርዬ።
እናመሰግናለን ወንድማችን። እኛም የፈለግነው ማለያየት ሳይሆን እንደዛችኛዋ ሴት ሃይማኖትን ሁሉ አንቋሽን ሃይማኖት ተሰድቦ ተንቋሾ ማለያየት አልነበረ የፈለግነው ማገናኘት ነበር። አንተም ትልቁን ስራ ሰርተህልናል። በጣም እናመሰግናለን ወንድማችን። ሌሎቻችሁ በዚህ ላይ የተሳተፋችሁ በበጎ ነገር እነሱ እንዲገናኙ በእርዳታም ለእሱ የረዳችሁ ለእሷም ተይ ብላችሁ ስትሉ የነበራችሁ በጣም እናመሰግናለን። ዋና ውጤቱ እኛ ማበጣበጥ፣ ማብጣላት እንደ ሀቢባ ማለያየት ቀላል ነው። ማስታረቅ ግን ልክ እንደዚህ ፍቅር መመስረት ከባድ ነው። አያችሁ እና እናመሰግናለን ሁላችሁንም፣ አንተንም በጣም እናመሰግናለን ወንድማችን።
እስኪ ወንድሞቼ ጆከርዬ ካላስቸገርኩ ጆከርን አመስግኑልኝ። እግዚአብሔር ምስክሬ ነው። ጆከር በጣም ተለይተህብኛል ሰሞኑን። አሁን ድረስ የምትናገረው ሰዎችን ከምናለያይ እናፋቅራቸው። የጥላቻ የመለያየት ማንነት የሰይጣን ነው፣ የሰው ልጆች መገለጫ አይደለም።
መድኃኔ ዓለም እኛን ሲፈቅረን እንድንፋቀር ነው። ቅዱስ ወንጌልም እኮ ይላል እርስ በርሳችሁ በፍቅር ኑሩ፣ መኑ ይሃድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለያችኋል? በፍቅር ኑሩ፣ በደስታ ኑሩ ነው እኮ የሚለው ጆከርዬ። አንተ ፍቅርን አሳይተህናል በተግባር። እኔ ይህ ሁሉ መድረክ እንዲሳካ ዋናው ተዋናይ እግዚአብሔር አንደበትህን ሞልቶ ዘመንህን ባርኮልህ መድኃኔዓለም ጆከር፣ የእውነት ነው የምልህ፣ በጣም አክብሬ ያለው በጣም በጣም። ስለዚህ እስኪ ጆከርን አመስግኑት ሁላችሁም፣ እነ ሶልን ምናምን እህቶችን ሁላችሁም አመስግኑ። ዛሬ ደስታ ቀን እኮ ነው። እመቤታችን ናት። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም ናት። ማህደረ መለኮት፣ የመለኮት ማደሪያ፣ ማህደረ መለኮት ርግቤ ይቤላ ያንቃዱ ሀቤኪ፣ ፍጥረት ሁሉ ወደ አንቺ ይጮሃሉ የተባለች ምልጃዋ፣ ቃል ኪዳኗ፣ በረከቷ ይረሰንና የወርቅ ዋንጫዋን አውልቃ ለፍጡር ለውሻ ውሃ ያጠጣች እመብርሃን ናት። ድንግል ማርያም ናት። በዕለተ ቀኗ ያስታረቀቻቸው። ለእኔ gift አትስጡ፣ በእናታችሁ ለእኔ gift አትስጡ። ለእኔ gift አትስጡ። አዎ ጆከር ከአንበሳም በላይ ነህ። ሁሌም ተጽዕኖ ፈጣሪ ነህ። ሁሉ ነገር ይለያል። ቃላት የለኝም። እስኪ ጆከርን አመስግኑና ወንድሜ ባለህበት አካባቢ አሁን ባህር ዳር እመጣለሁኝ። ነገ ባህር ዳር እመጣለሁኝ። የአየር ጤና መድኃኔዓለም ገቢ ማሰባሰብ ያለ አገኛለሁ። እሷንም እናገኛታለን። ያለውን ነገር በደንብ እናጠበዋለን። አሁን ዛሬ ስለታረቃችሁ እስኪ mute እኔ ላድርግና እናንተ ደግሞ አውሩ፣ guest ላይ ያላችሁ።
ደብረ ብርሃን ነኝ፣ ባህር ዳር አይደለሁም። ደብረ ብርሃን ነኝ አባታችን።
እሺ፣ በቃ እኔ ደብረ ብርሃን እመጣለሁ፣ አንተ ጋር ባለህበት እመጣለሁ። እኔም ደግሞ እንደ አቅሜ ደግሞ ወንድማዊ ግዴታዬን እወጣለሁ አንተ ጋር መጥቼ። ሌሎች ጆከርን አመስግኑልኝ። እህቶች ወንድሞች ስለታረቁ ፍቅራችሁን ግለጹ። ፍቅር የሁላችን የአንድነት መገለጫ ስለሆነ ፍቅራችሁን ግለጹ። ያ ሁሉ ሲያጓራ ሲጮ ሲያፏሽክ የነበረው ሰይጣን አሁን ድል ተነስቶ አፍሯል። መዝሙር እንዘምራለን። ጆከር ፈቃዱ ከሆነ የጆከር ድካም ነው። ሶልዬም ብዙዎች አላችሁ እዚህ ጋር፣ እኔ ብዙም አላውራ። ጆንዬ እስኪ ሁላችሁም ቃላችሁን ግለጹልኝ። ሶልዬ።
እሺ፣ እናመሰግናለን አባታችን መጋቤ ሐዲስ። በጣም እንግዲህ ቀኑን ሙሉ የዋልንበት ነው በአጭር የቋጫችሁት። በጣም አንዳንዴ የሚያስተምሩን የሚገጽጹን መኖራቸው ለዚህ ለዚህ ይጠቅመናል እና ውስጣቸው ላይ ልባቸው ላይ የነበረው አሁን ይህን ቃል በመስማት ብቻ ረስተውታል። እኔ እንደኔ ከሆነ የረሱት ነው የሚመስለኝ እና እናመሰግናለን። እጅግ አድርገን ነው የምናመሰግነው። እግዚአብሔር እርስዎም ይባርኮት። ሌላ የምትሉት የምትናገሩት ካለ ተናገሩ። እናመሰግናለን ሁላችሁንም። ጆከር thank you በጣም በጣም ነው ጆ፣ ሁላችንም ቅንነት እዚህ ያላችሁ እጅግ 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 በጣም ተለይተን የተገኘ ነው። እውነት እናመሰግናለን ሁላችሁም። ወደፊትም እንደዚህ ነው፣ ማስታረቅ ነው እኛ የምንፈልገው፣ ማንንም ማለያየት አይደለም። እንኳን በቁርባን የተጋቡትን አይደለም፣ በ normal እንኳን ቢሆን ሰው እንዲፋቀር ነው የሚፈለገው፣ እንዲዋደድ ነው። የሚጋቡትም ለመዋደድ ለመፋቀር እስከሆነ ድረስ እኛ ለምን እናለያያለን? ይሄ ነው የምለው።
ሶልዬ ቃላት የለኝም። ስለ ፍቅር ተሰብስበ ፍቅርን ስለሰበክ እንዲታረቁ ካለ ቅንነት አንጻር ለከፈልከው ዋጋ ሁሉ የፍቅር ባለቤት የሰራዊት ጌታ ልዑለ ባህሪ ቅዱስ እግዚአብሔር ዋጋህን ይክፈለው። ሶልዬ ማከብርህ መወድህ እንቁ ወንድሜ ነህ። ከመልካም ነገር መድኃኔዓለም አይለይህ። ጆከር role model ኣችን ነህ። ሽልማት ይገባሃል ባይ ነኝ እኔ እንደዚሁ ሰማያዊ ምድራዊም ሽልማት ይገባሃል። ለከፈልከው መልካምነት ላሳየህን ፍቅር እናስታርቃቸው ዋጋ እንክፈልና እናገናኛቸው ብለህ እንቅልፍ አጥተህ እስካሁን ላደረገው ነገር ጆከር ቃላት የለኝም። ቀጥሉ ሁላችሁም፣ ጆንዬም ቀጥሉ፣ ሁላችሁም ፍቅራችሁን ግለጹ፣ ተናገሩ ወንድሞች።
አንዴ እንትን ማንሽ እናት ማርያም በቃ የዘቢባን 50,000 ብር መልሽላት። እሺ እኛ እንሰጥሻለን። በቃ 100,000 ብር እናስገባለን እንደ Forever Family።
ሀቢባ ዘይባ አይደለችም። ሀቢባ ስም አስተካክል።
ሀቢባ ያው ጆከር አለ እንትን ዋስትና በ Forever Family ስም እናስገባለን 100,000 ብር።
50ውን አንቺ መልሽ፣ 50ውን ደግሞ በእሱ ስም እናስገባለን። እሺ፣ 50ውን ባንቺ 50ውን በሱ መልሽላት።
እሺ መልሳለሁ።
የእውነት እልል በሉ፣ እልል በሉ። እግዚአብሔር ዋጋችሁን ይክፈለው። ይህን 100,000 ብር በመቶ ሚሊዮን
Forever Family የሚል ይገባልሻል። እሺ።
መጋቢ ሐዲስ
50,000 ነበር የተባለው 100,000 እጥፍ ነው ያደረጉት። መድኃኔዓለም በመቶ ብዙ ነገሮች ይባርካችሁ። እጅግ እናመሰግናለን። እኛ በፍቅር እንሰጥሻለን። ወንድሜም 50,000 እንጨምራለን። እንዲሁም ለእህታችን 50,000 50,000 አድርገን 100,000 ነው ያሉ። አረ ምስጋና አይከፈልበትም። አመስግኑላቸው። እግዚአብሔር ዋጋችሁን ይክፈለው። የሰራዊት አምላክ ሐዘን ቤታችሁ አይግባ፣ ክፉ ነገር ቤታችሁ አይግባ።
ዋስትናውን ውሰድ ጆከር።
መድኃኔዓለም አይለያችሁ። አመሰግናለሁ ቴዎድሮስ።
ቴዳዬ እወስዳለሁ። እናመሰግናል ቴዳዬ። ይኸው ሁሉም ለመልካም ነገር ሲባል እልል ነው የሚለው ሁሉም። ግን 50,000ውን እሱም ያለው ለማለያየት 50,000 የሸለመችውን እሱም መልሼ 50,000 ጨምረን 100 እንሰጣለን። ለቴዲ እንደሚሰጠን እኔ ስለማውቅ ዋሱኛለሁ። እናመሰግናለን። እኔ የምር ቃላት የለኝም። ትግላችን ታግለናል፣ እዚህ አድርሰነዋል።
ጆከር
እናመሰግናለን። ግን ፍቅርን መመስረት ትልቅነት ነው፣ ትንሽነት አይደለም። አንተም ገብተህ መጨረሻ ላይ ይሄን ስላደረክልን ቃላት የለኝም። የምር እኛም የምንፈልገው የሁሉም ፍላጎት ይሄ ነበር። ሌላ ስራችንን አንተም ስላለ ብዙም ሰው ትልልቅ ሰዎች ከታች ስለሚመለከቱን ሌላው በሀቢባ ጉዳይ ያለ ስራችንን በቤታችን እናካሂደዋል። እናመሰግናለን። እኔ ከአሁን በኋላ mute አድርጌያለሁ።
እሺ።
እሺ፣ እናመሰግናለን። እንትን አሁን መርዳት ያለብንን ነገር ተጀምሯል።
እንግዲህ ላመስግንና
በ gift መርዳት የምትፈልጉ ይኸው እኔ ላይ ታስገባላችሁ። ተጀምሯል ስለሆነ በ gift እኔ ላይ ነው የተጀመረው። ሁላችሁም የምትረዱትን የምትችሉትን በ gift የምትችሉ በእኔ ላይ፣ በ account ደግሞ የምትችሉ ይሄው መሲ ላይ አለ። በዛ በመያዝ አሁኑኑ እርዳታችሁን ለወንድማችን እንደጀመር ነው እንርዳው። እስኪ በ gift ሂዱበት፣ በ gift ሂዱ፣ በ gift።
እሺ ሶል፣ አንዴ እኔ መናገር የምፈልገው ለመጋቢ ሐዲስ ምንድን ነው እንግዲህ ሀቢባ የምትባሏ ልጅ ምንም አይነት እውቀት ሳይኖራት፣ ስለምንም ስለ እምነታችን ምንም አይነት ግንዛቤ ሳይኖራት በቁርባን የተጋቡ ሰዎች መፋታት ያለባቸው እዛው በቁርባን ያጋባቸው ሰው ጋር ነው እንጂ ሀቢባ ጋር አይደለም። መዘጋጃም ሄደው ቢፋቱ እሷ ያለ እውቀቷ ገብታ ስለተፋቱ ብቻ እልል ብላ ደስ ብሏት 50,000 ብር ሰጥታ በ50,000 ብር ቤተ ክርስቲያናችንን ስለሸጠችብን ይቺ ልጅ መጠየቅ ባለባት መልኩ እንድትጠየቅና ባለማወቅ ያደረግኩት ነገር ነው በጣም ይቅርታ አድርጉልኝ ብላ እንድትናገር ማድረግ ያለብህ ነገር ካለ፣ እኛም የምንረዳህ ነገር ካለ ሀቢባ ይቅርታ እንድትጠይቅ እንድታደርግልን በትህትና እጠይቃለሁ።
እሺ፣ እኔም አንድ መናገር የምፈልገው ይቅርታ መጋቢ እድሜና ጤና ይስጥልን አባታችን፣ እግዚአብሔር አብዝቶ ይባርኮት። እነ ጆከርም ሶልም ሁላችሁም ወንድማችን ሲወድቅ የሰው ልጅ ለምን እንደዚህ ይሆናል ብላችሁ የተነሳችሁት እግዚአብሔር ነው በልባችሁ ያን ያደረገና ሁላችሁም ለመልካም ስለተነሳችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ ከፍ በሉ። እኛም የተሰማንን የሰው ልጅ ችግሩ ገንዘብ አይደለም፣ ነገ ሰርቶ ያገኘዋል። ግን የሰው ነው ዋናው ሰው ነው እና እህታችን እኔ እንደ ሴት ለአንቺ የምመክርሽ ነገር ቢኖር ልባም ሁኚ። እንደ እርግብ የዋሆች እንደ እባብ ደግሞ ልባሞች ሁኑ ተብለናል እና ሴት ነሽ፣ ወንድ ልጅ ሴት power አላት፣ grace እግዚአብሔር የሰጠን ሞገስ አለ በወንዶች ላይ እና እንኳን ለሚወድሽ ለሚያፈቅርሽ ለትዳር አጋርሽ በቤተ ክርስቲያን ስርዓት በከበረው በቅዱስ ቁርባን የተጋባችሁ ቀርቶ ሴት ልጅ ካወቀችበት ወንድ ልጅ መመለስ አይከብዳትም እና የ social media ን ሰምታችሁ ትዳራችሁን የምትበጠብጡ ሴት እህቶቻችን ከዚህ ብትማሩ ጥሩ ነው። ለምን መሰላችሁ? ማፍረስ አንድ ቀን በቂ ነው ለማፍረስ፣ ለመገንባት ግን ዘመናት ይፈጃል እና ዛሬም ከዚህ ወጥተሽ ነገ የምትወጪው ሌላ ቦታ ነው የምትሄጂው እና አስቢበት፣ አስተውይ። ሰርተሽ ነው የምታድሪው። እግዚአብሔር የእጆችሽን ስራ ይባርክ፣ እሱንም ማስተዋልን ይስጠው። መጽሐፍ ሲናገር ምን ይላል? ባል ሚስቱን ውደዱ ይላል። የሚወድሽ ያርግልሽ፣ አንቺ ግን እሱን ልታከብሪው ይገባል።
በዚህ አጋጣሚ የሚዲያ ሰዎች ከባለትዳሮች ላይ እጃችሁን አንሱ። በባለትዳሮች መሀል ገብታችሁ የምትበጠብጡ ሰዎች ግፍን እየሰራችሁ ነውና እጃችሁን ከትዳር ላይ፣ ከቅዱሱ ትዳር ላይ አንሱ። እግዚአብሔር የሚከብርበት generation የሚሰራበት ነው። አይናችሁንም እጃችሁንም አንሱ። ሴቶችም ደግሞ አታስነኩ፣ ትዳራችሁ ውስጥ አታስገቡ። እጃችሁን አሳልፋችሁ ትዳራችሁን አውጥታችሁ እነሱ መኪና ቤት እንዲገዙበት አትፍቀዱላቸው። መሰራት ያለበት ነገር ሁላ በእግዚአብሔር ፊት ተንበርክከሽ ይሰራል። በአባቶች ፊት ተንበርክከሽ ይሰራል እና እግዚአብሔርን ቅርብ አድርጉ። Social media ላይ ያሉ ሰዎች ግን የራሳቸው አጀንዳ ስላላቸው አቁሙ። በ girlfriend በእጮኝነት ምከሩ፣ ችግር የለውም። በትዳር ላይ ግን እጃችሁን አንሱ ላለሁኝ እኔ በአቅሜ ከራሴ ማድረግ የምችለውን ትናንትናም ካደርኩት ባሻገር ራሴ 50,000 ብር፣ እሷ የሰጠችሽን 50,000 ብር እኔ ራሴ እሰጥሻለሁኝ። እህቴ ልባም ሁኚ፣ እግዚአብሔር ደግሞ ይርዳችሁ ሁለታችሁንም። አመሰግናለሁ። ጆከርዬ በእጥፍ ይመለስ ወንድሜ። ሁላችሁም ክበሩልኝ፣ እግዚአብሔር ይስጥልኝ።
እጅግ እናመሰግናለን። ቅንነት በእውነት የእውነት ቅነሽ አንደበትሽ ይገልጻል። ዘመንሽን መድኃኔዓለም ይባርከው። በጣም ነው ደስ ያሰኘሽኝ። ስለ ፍቅር መሰባሰብ፣ ስለ ፍቅር መትጋት እጅጉን ደስ ይላል። አንቺ ከተናገርሽ ውስጥ ልቤ ላይ የገባውና ሁላችንም ልናደርገው የሚገባን ትዳር ላይ፣ ትዳር ፊልም አይደለም፣ ህይወት ነው። ትዳር ላይ ያላችሁም የሌላችሁም ሰዎች ባለትዳሮችን አታወዛግቡ። ትዳር ላይ ፈጽማችሁ አትግቡ። ትዳር እጅግ ክቡርና የተወደደ ነው። ጋብቻው ቅዱስ ምንጣፉም ቅዱስ ነው ይላል። አሁንም ደግሜ እነግራችኋለሁ። በተለይ አሁን ጆዬ ተናግረዋል ሁሉን ነገር። እኛ ግን ዛሬ ለፍቅር ስለተሰበሰብን ነው